በዓለማችን ላይ የብዙ ነገሮች መፈጠር ምክንያት የሆነው C programming language። General purpose እንዲሁም procedure oriented የሆነ C programming language የተሰራው በ1972 ነበር። ይህም በዴኒስ ሪቺ ሲሆን ይህም ለ Unix operating system ለመስራት ነበረ። ከዛም በኋላ C ብዙ ፕሮግራሞች እንዲሁም ደግሞ የ tool ኦች መነሻ ወር ደግሞ መስሪያ ይሆናል። ለምሳሌ ከ database tool ኦች እንደ MySQL፣ ከ text editor ኦች እንደ Vim፣ እንደ Git እንዲሁም ደግሞ ከ kernel ደግሞ ለ Linux እንዲሁም ደግሞ Windows kernel መስሪያ ይሆናል። የተለያዩ programming language ኦችም እንደዚሁ መስሪያ ይሆናል። እንደ Python፣ Java፣ C++፣ JavaScript የመሳሰሉት በ C የተሰሩ ናቸው። በ C የተጻፈ ፕሮግራም extension ኑ .c ሲኖረው compile ለማድረግ ደግሞ ታዋቂውን GCC መጠቀም ይቻላል። GCC ማለት GNU C Compiler ወይ ደግሞ GNU Compiler Collection መጠቀም ይቻላል። Still C platform dependent ሲሆን platform dependent ማለት Windows ላይ compile የተደረገ ነገር Linux ላይ አይሰራም። ስለዚህ እያንዳንዱ ላይ Windows ላይም Linux ላይም Mac ላይም ለእያንዳንዱ compile መደረግ ይኖርበታል። Memory manage የምታደርጉት ራሳችሁ ናችሁ። ይህ የሚሆነበት garbage collector ስለሌለው ነው። ፕሮግራሙን ለመጀመር የተለያዩ library ዎችን ታስገባላችሁ። Library ዎችን ካስገባችሁ በኋላ main ኡን create ታደርጋላችሁ። Main ዋና ፕሮግራማችሁ የምጽፍበት ቦታ ሲሆን መጨረሻው ላይ return zero ይኖረዋል። Return zero ማለት exit with success ሲሆን return one ደግሞ exit with failure ነው። በ C ላይ ፕሮግራም output እንዲያወጣልን ከፈለግን printf እንጠቀማለን። Printf ተጠቅመን እነዚህን bracket ካደረግን በኋላ እነዚህን ትምህርተ ጥቅሶች አድርገን ውስጡ የምንፈልገውን output እንዲያደርግልን የምንፈልገውን ነገር እንጽፍበታለን። ከዛን በ semicolon እንዘጋዋለን። ይህም "Hello world" የሚል output ይሰጠናል ማለት ነው። C ላይ ያሉ data type ኦች እነ int፣ float፣ double፣ char እና array ሲሆኑ እያንዳንዱን ለመጠቀም የተለያዩ አይነት አጠቃቀም ይኖራቸዋል። እያንዳንዱን output እንዲያወጣልን የተለያዩ የምንጠቀማቸው format ኦች አሉ። ለምሳሌ integer print ለማድረግ %d መጠቀም ስንችል float ን print ለማድረግ ደግሞ %f ን መጠቀም እንችላለን። ለ double ደግሞ %lf ሲሆን ለ char ደግሞ just %c ን መጠቀም እንችላለን። ይህ ማለት ለምሳሌ printf ካላችሁ በኋላ እዚህ ጋር የምታስቀምጡት እዚህ ጋር የማስቀምጠው ለምሳሌ integer ኡን print ለማድረግ ይሄንን አድርጌ two ብዬ ስዘጋው integer ኡን print ያደርግልኛል ማለት ነው። ከ user ኦች input መቀበል ስንፈልግ ደግሞ scanf እንጠቀምና እዚች ጋር format ኦቹን እናስቀምጣለን። ለምሳሌ input ማድረግ የምንፈልገው integer ከሆነ %d ከዛን comma ካደረግን በኋላ የ variable ኡን ስም እንጻፋለን። Double እና float ካያችኋቸው ሁለቱም decimal point ኦች የሚሰሩ ሲሆኑ ልዩነታቸው የሚሆነው double more decimal point ኦች ሲኖሩ float ደግሞ ከ double ያነሰ ነው የሚኖረው። Float እስከ 32 bit information መያዝ ሲችል double ደግሞ እስከ 64 bit information መያዝ ይችላል። ሌላው የ C ዋነኛውና powerful feature ኡ pointer ነው። Pointer ጥቅሙ memory ያችንን manage ለማድረግ ያስችለናል። ይህ የሚሆነው pointer special variable ሲሆን value ዎችን ሳይሆን የአንድን variable memory address ነው የሚይዘው። ይህ ማለት ለምሳሌ አሁን int a ካልኩና a is equal to ካልኩት የ a value ይህን value print ብናደርገው output ኣችን የሚሆነው two ነው። ነገር ግን የ a ን address print ለማድረግ address ማለት በ C ላይ and ምልክት ከፊታቸው ሲገባ የዛን value address ይነግረናል። ያ ማለት ያቺ variable በ memory ላይ ያላትን value ማለት ነው። ስለዚህ እሱን ለማግኘት printf እንዲህ ስናደርገው ግን የሚያወጣልን output የሚሆነው some random value ነው ማለት ነው። Pointer ኦችን ለመጠቀም መጀመሪያ የአንድን variable value መያዝ አለበት። ስለዚህ መጀመሪያ አንድ variable create እናደርጋለን። ስለዚህ የ c የምትባል variable ብትኖረና የ c value 5 ቢሆን pointer ኡን create ለማድረግ int ብላችሁ star ምልክት አስቀድሙና የፈለጋችሁትን አንድ ስም ትሰጡታላችሁ። ለምሳሌ a እንበለው። ስለዚህ የዚህ value ምንድን ነው የሚሆነው? የ c ን address ነው የሚይዘው። ስለዚህ ቺን ሳረግ ቅድም እንዳያችሁት የ c ን address አሁን በ and ምልክት በኩል ይሰጠኛል ማለት ነው። ስለዚህ አሁን ይህን print ባረገው normal እዚህ ጋር ማገኘው የ c ን value ስለሆነ just እዚህ ጋር output የሚሆነው 5 ነው። ነገር ግን a ን ብቻዋን print ባረጋት ግን output የሚሆነው የ c address ነው ማለት ነው። ሌላው if else condition ኦች ናቸው። If else condition ለመጀመር ለአንድ variable value እንሰጣለን። ከዛ በኋላ if ካልን በኋላ ቅንፍ ከፍተን እዚህ ጋር test expression ኣችንን እንጽፋለን። ለምሳሌ a is equal to two ከዛን bracket ኣችንን እንከፍታለን። ስለዚህ እዚህ ጋር ደግሞ execute የሚደረገውን የምንፈልገውን command ኦች እንጽፋለን። ለምሳሌ "This number is two" እንዲለኝ output እንዲሰጠኝ አደረኩ። ካልሆነ ግን else ን ስጠቀም else ስላለው ከዛ በኋላ bracket ን ከፍታለሁ፣ print "This is not number two" የሚል output ይሰጠኛል ማለት ነው። ነገር ግን ከሁለት በላይ ሌላ condition ኦች ካሉን else if ን መጠቀም እንችላለን። Else if እንላለን። ከዛ bracket ኣችንን ከፍተን እዚህ ጋር ሁለተኛ test expression ኣችንን እንጽፋለን። A is equal to zero። ስለዚህ እንደዚህ በማድረግ ከሁለት condition ኦችን መጠቀም እንችላለን። ሌላው comment ነው። Comment ለማድረግ በ C ላይ በቀላሉ backslash ኦችን ሁለት አድርገን የፈለግነው ነገር መጻፍ እንችላለን። እንዲሁም ደግሞ ይሄ ለ single line comment ሲሆን multi line comment ኦችን ለመጻፍ ደግሞ backslash star አድርገን የምንፈልገውን ነገር እያንዳንዱ ላይ እየወረድን ጽፈን ከጨረስን በኋላ በ star backslash አድርገን ማቆም እንችላለን። ሌላው loop ኦች ናቸው። በ C ላይ loop ኦች ሶስት አይነት loop ኦች አሉ። While loop፣ do while loop እና for loop። While loop ን ለመጀመር ለአንድ variable value እንስጥና እንጀምር። ለምሳሌ int i የምትባለው is equal to 1 ቢሆን value ዋ፣ ከዛ በኋላ while loop ን ስንጠቀም while እንልና ቅንፋችንን እንከፍታለን። እዚህ ጋር test expression ኑን እንጽፋለን። I less than or equals to 5፣ bracket ኣችንን ከፍተን እዚህ ጋር execute እንዲያደርግ የምንፈልገውን command እንጽፋለን። ከዛን command ኡን ከጻፍን በኋላ increment ማድረግ ስላለበት ከታች እዚች ጋር ወርደን plus plus i ብለን semicolon አድርገን እንዘጋዋለን። ስለዚህ ይሄ በቀላሉ ከ5 ድረስ loop በ while loop መስራት እንችላለን ማለት ነው። በ do while loop ም loop ለመስራት ከፈለግን በቀላሉ do እንላለን። ከዛን bracket ኣችንን create እንከፍታለን። ከዛን እዚህ ጋር execute እንዲያደርግልን የፈለግነው ነገር እንጽፋለን። ለምሳሌ print፣ ከዛን do ን ከወጣን በኋላ መጨረሻ ላይ እዚች ጋር while ብለን እዚህ ጋር test expression ኑን እንጽፋለን። ስለዚህ ከዛን በ semicolon እንዘጋዋለን። ሶስተኛው for loop ሲሆን እሱንም ለማድረግ for እንላለን። Bracket ኣችንን ከከፈትን በኋላ የምንፈልገውን test expression እዚህ ጋር እንጽፋለን። ከዛን bracket እንዘጋና እዚህ ጋር execute እንዲያደርግልን የምንፈልገውን command እንጽፋለን። ሌላው function ኖች ናቸው። Function በ C ላይ ሁለት አይነት function ኖች አሉ። Standard library function እንዲሁም ደግሞ user defined function። Standard library function የሚባሉት ከላይ እዚህ ጋር define የምናደርጋቸው ሲሆኑ ለምሳሌ stdio.h ባይኖር ኖሮ እዚህ ጋር printf እና scanf ን እንዲሁም for loop ን መጠቀም አንችልም። እነዚህ አይነቶቹ already standard library ውስጥ ያሉ function ኖች ሲሆኑ ሁለተኛው user defined library ነው። User defined library ን create ለማድረግ void እንላለን። ከዛ የ function ኣችንን ስም እንሰጠዋለን። ለምሳሌ አሁን rex እንበለው። ከዛ በኋላ እንዘጋና curly bracket ኣችንን create እንከፍታለን። ከዛም bracket ኣችንን ከከፈትን በኋላ እዚህ ጋር function ኣችን እንዲሰራ ለምንፈልገውን task ኦች እዚህ ጋር እንጽፋለን። ለምሳሌ ይህንን text output እንዲያደርግልን ካረግን በኋላ function ኣችንን create አድርገን ከጨረስን በኋላ ወደ main function ኣችን ውስጥ እንገባና የ function ኣችንን ስም call ማድረግ ነው። ስለዚህ rex ብለን ይችን አድርገን ስንዘጋት በቀላሉ እንደዚህ አድርገን function ኖችን መጠቀም እንችላለን። ሌላውና የመጨረሻው class ኦች ናቸው። Class በ C ላይ የለም። ይህም የሆነበት ምክንያት C procedure oriented programming language ስለሆነ ማንኛውም object oriented programming language ላይ የሚኖሩ እነ object እና class ኦች C ላይ አይኖሩም ማለት ነው። ግን በዛ ምትክ structure የሚባል ነገሮች አሉ። Structure or ደግሞ ስንጽፈው struct ይባላል። ይህም የተለያዩ variable ኦችን አንድ ላይ የያዘልን ነው። Struct ን ለመጠቀም ከ main function ኣችን ወጥተን struct እንላለን። ከዛ በኋላ structure ኣችንን ስም ከሰጠነው በኋላ እዚህ ጋር የተለያዩ variable ኦችን እንሰጣለን። ይህም መጀመሪያ type ኡን define እናደርጋለን። ስለዚህ type ኡ ለምሳሌ int ከሆነ int እንላለን። ከዛ በኋላ የ variable ኣችንን ስም እንጽፋለን። ለምሳሌ float ከሆነም float እንለዋለን። ከዛ በኋላ የ variable ኣችንን ስም እንጽፋለን። ከጨረስን በኋላ እዚች ጋር እንወርድና create ማድረግ የምንፈልገውን ልክ እንደ normal እንደ object oriented class እና object ላይ እንደምንጠቀመው እዚህ ጋር call out እናደርጋለን። ስለዚህ ለምሳሌ ግዕዝ 1 የሚባለው object create ለማድረግ ልክ እንደ object ከሆነ እንደዛ create እንደማድረግ ሲሆን በዚህ ላይ ደግሞ structure ኡ ግዕዝ 1 የሚባል structure create እናደርጋለን። ከዛ እዚህ ጋር እንወርድና ግዕዝ 1 ካልን በኋላ dot ብለን አሁን እንደምታዩት number or decimal መጠቀም እንችላለን። ለምሳሌ number እንላለን። ከዛ በኋላ እዚህ ጋር assign እናደርግለታለን value። ከዛ በኋላ በቀላሉ printf ብለን የዚህን value እንደዚህ አድርገን በቀላሉ እንደዚህ አድርገን print ማድረግ እንችላለን።
ይህ C programming language በ8 ደቂቃ ነው።
ከወዳችሁት like ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ።